ሰላም አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ውድ ሀገሬ ልጆች ሰላማችሁ ብዝት ብዝት ይበልልኝ። አላህ ሱብሃነሁ ወተዓላ ሀገራችን ኢትዮጵያን ሰላም አላህ ያደርግልን፣ ህዝባችንን አላህ ይጠብቅልን፣ ሀገራችን ሰላም ይውረድልን። ውድ የሀገሬ ልጆች የሄቨን እናት እንኳን ደስ ያለሽ፣ ቤት ስለተሰጠሽ ደስ ብሎኛል። ነገር ግን ማለት ነው ህግ ካለ ህግ እውነት ኢትዮጵያ ላይ ፍትህ ካለ ይህ ሰው 25 አመት እስራት በቂ አይደለም። ማለት 25 አመት ማለት እኮ በጣም ቀላል ነው። በዚች ህፃን ልጅ ላይ ይህ ነገር ይህ ድርጊት ተፈጥሮ 25 አመት እስራት ብቻ ማለት በጣም እንጃ ቀልድ ነው። ይህ በዚህ ነገር ቀልድ ነው፣ እየተቀለደ መሆን አለበት ነው ያልኩት። ለምን 25 አመት ብቻ እስራት በቂ ከሆነ ነገም እኮ በዚህ ነው የሚቀጥል ማለት ነው። ይህ ሰው በአደባባይ ተሰቅሎ መገደል ነው ያለበት። እውነት ፍትህ ካለ ኢትዮጵያ ላይ ህግ ካለ ይህ ሰው መገደል እንጂ 25 አመት እስራት ብቻ እኔ ምን አይነት ፍትህ እንደሆነ በጣም ያሳዝናል ማለት ነው። በጣም ያሳዝናል። ኢትዮጵያ ላይ ብዙ ህጻናት፣ ብዙ ሴቶች፣ እናቶች እየተደፈሩ ዝም ብሎ እንደዚህ በቀላሉ ሌላ ሀገር ላይ ግን ቢሆን በጣም ከፍተኛ ቅጣት ነበር የሚወሰድበት። ኢትዮጵያ ላይ ግን እንደ ቀልድና እንደ ጨዋታ በቃ እንደ ልማድ እየታየ ነው መሰል እንደ ቀላል ነገር ነው የሚያዩት ማለት ነው። እንጃ ብቻ ሳስበው እኔ ያሳዝናል፣ በጣም ነው የሚያሳዝነው። አሁን ይሄ ህግ ነው፣ ይሄ ፍትህ ነው። ይሄ ለህፃናቶች፣ ለእናቶች፣ ለሴቶች በዚህ የዚህ ፍርድ ይህ ፍርድ ትምህርት ማስተማሪያ ለቀጣይ ትውልድ በቃ እንደዚህ አይነት ነገር እንዳይፈጠር መቀጣጫ መሆን ነበር ያለበት። ነገር ግን 25 አመት ብቻ እስራት ነው የተፈረደበት ማለት ነው። በጣም ያሳዝናል። አሳዛኝ ነገር ነው ማለት ነው። ውድ የሀገሬ ልጆች እናንተ ብትሆኑ ምን ታደርጋላችሁ? እስኪ ይህ ሰው እንደተደርጎ ቢገደል ብላችሁ ምንድን ነበር የምታስቡ ማለት ነው? ምን እንደተደርጎ ቢገደል ነበር እናንተ የምትፈልጉ ማለት ነው? እኔ በአደባባይ ማለት ነው ተሰቅሎ ህፃናቶችን የሚደፍር ለወደፊትም በቃ በዚህ ይቀጥላል ተብሎ ተሰቅሎ በአደባባይ መገደል ነበር ያለበት እንደኔ እንደኔ ማለት ነው። እናንተስ እስኪ comment ላይ ጻፉልኝ ማለት ነው። ምን እንዴት ተደርጎ ቢገደል ነበር የምትፈልጉ? የሄቨን እናት ያው ውስጥሽ እንደተጎዳ አውቃለሁ። ነገር ግን ያው ወደፊትም ምርጥ ጥሩ ጥርቶችን አላህ ይስጥሽ። ደግሞ መጥፎ ሰው ደግሞ እያጋጠመሽ እንደዚህ እንዳይፈጠር በቃ ቤት ካለሽ በቀላሉ ከቤትሽ ከፍለሽ ስለምትቀመጭ ማለት ነው። ቤት ስለተሰጠሽ በጣም ደስ ብሎኛል። እንኳን ደስ ያለሽ። ያው ልጅሽ ባትመለስም ነገር ግን ቤት ስለተሰጠሽ ደስ ብሎኛል። የኔ እናት እንኳን ደስ ያለሽ ብያለሁ። ሰላማችሁ ብዝት ይበልኝ ሀገሬ።